በሃይማኖትና በብሔር በኩል የተሸረበው ቀጣይ ሴራ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ኢትዮጵያን ለማፈራረስ ከፊቷ ያሉትን የምርጫና ተያያዥ ወሳኝ ጉዳዮች ለማስተጓጎል ብዙ እየተለፋ ነው። ተረኛው ማሊያ ደግሞ ሃይማኖት ሆኖ ብቅ ብሏል። ለአፈግም አፍንጫ ድፍን ያዝለታል እንዲሉ ከውጭ ሆነው የማይረባ ሴራቸውን ለሚልኩ አካላት ማነፍነፍ የማይችሉ ለግል ጥቅም የሚጠመዘዙ ተሰሚ የውስጥ ኃይሎችን አዞላቸዋል። አንዴ በብሔር አንዴ በሃይማኖት ሴራቸውን ይተበተባሉ። ሰሞኑን የገጠሙን ነገሮችም ከአቡነ ማትያስ መግለጫ እስከ ጸባጫሪዎቹ ደብዳቤዎች የዘለቀው፣ በዛ መሃል በምስኪኑ ሕዝብ ደካማ ጎን የተሸቀጠው ፖለቲካ ሁሉ የሃይማኖተኞች ነገር ሃይማኖቱን የሃይማኖቱን መንገድ ቢመርጡትም የሚጓዙት ግን በፖለቲካው ጎዳና ነው። ሃይማኖተኞች ነን ቢሉም ቋንቋቸው የፖለቲከኛ ነው። ለሃይማኖት እየሰራን ነው ቢሉም ምንዳቸውን ግን ከፌስቡክ አሊያም ከፖለቲካው መንደር ይፈልጉታል። ለሃይማኖት እየሰሩ ቢመስልም የአጋር ምርጫቸው ግን ለሃይማኖቱ የጠላት ነው ብለን እንድናስብ ያደርጋል። ከትላንቱ የኢፍጣር ፕሮግራም መስተጓጎል በኋላ የተለቀቀው የጽንፈኞችን ገበያ የተመነው ደብዳቤ ጉዳዩን በጣም ከዘገየ በኋላ ቢሆንም ያየሁት ግን ካየሁት ነገር በመነሳት እሰይ ብያለሁኝ። ከተደገሱልን የማባያ መንገዶች አንዱና ዋነኛው በሁለቱ ሃይማኖቶች በኩል የተደገሰው ነው። ከለውጡ በኋላ አፍጥጦ እንደምናየው ማንኛውም ተራ ጽንፍ የያዘ ጉዳይ በሃይማኖቱ ለሚነግዱ ሰዎች ከፍተኛ የገበያ ምንጭ ሆኖላቸው ነበር። የገበያው አዋጭነትም አቅላቸውን አስቶ ሃይማኖታዊ ስማቸውንና ማዕረጋቸውን እንዳንጠለጠሉ የሐሜትና የጸብ ነጋዴ ሆነው አርፈውታል። ታዲያ ከሰሞኑ ደብዳቤ ጠንሻሾችም ከዚሁ ሊመደቡ የሚችሉ ከደብዳቤው ለማትረፍ በተቃራኒው ያሰፈሰፉትም እንዲሁ። ነገር ግን በተወሰነ መልኩ እንዳስተዋልኩት ከሁለቱም ወገን ያለነው አማኞች አልተመቸናቸውም። ጥቂት የማይባሉ ወዳጆቼ የራሳቸውን ጽንፈኛ ሲኮረኩሙ በማስተዋሌ ደስ ነው ያለኝ። ይህ ቀላል ቢመስልም ትልቅ ትርጉም ያለው ነው። ሰው እየሰከነ እየጠየቀ መምጣት መጀመሩን የምናይበት አንዱ ምልክት ነው። ብዙ ክርስቲያኖች ማንም ከልካይ አለመሆኑን ደፍረው ሲናገሩ፣ ብዙ ሙስሊሞችም ሃይማኖታችን ላይ አትንጠልጠሉ ብለው የራሳቸውን አጭቤዎች ኮንነዋል። ይህንን ነው መንቃት የምንለው፣ ለዘመናችንም የሚያስፈልገው ዋነኛው መሳሪያ። እነሱማ ስንጋደልና ከነሱ የጽንፈኝነት አስተሳሰብ ጋር እዛና እዚህ ቆመን ስንባጨቅ ነበር የሚታያቸው። ግን እንደተመለከታችሁት የጽንፈኝነትና አክራሪነት ገበያውን ግሽፈት ቁልጭ አድርጎ የተመነው ጀምሯል። ሕዝብን ሁሌ እንዲህ በዘቀጠ አስተሳሰብ ማታለል አይቻልም። በራሱ ጊዜ እንዲህ እያለ ይበልጥ መንቃቱ አይቀርም። እርግጥ ነው ልክ እንደ ሰሞኑ እዚህ ሀገር ላይ ብዙ ነገርን ከልካይ መሆን የሚፈልጉ ቡድኖችና ግለሰቦች አሉ። ግን መከልከል መፈለግና መከልከል መቻል ይለያያሉ። አስተሳሰቡም የትኛውንም ሃይማኖትም ሆነ ብሔር ግን አይወክልምም አይጠቅምምም። ሕዝብ በየቦታው ወድቆ በፈሰሰበት ሀገር ውስጥ ለአደባባይ ባለቤትነት ጥብቅና መጋጋጥ የሃይማኖቶች ተቀዳሚ ተግባር አልነበረም። ሃይማኖቶቹ በወራሪዎችና ሀብትን በሚያግበሰብሱ ስግብግቦች ተጠልፈው እንጂ። ከአብዮት መስቀል ይሻላል ቢባልም ልቡ ያልተለወጠ ሰው ግን መስቀሉን ለአብዮት መምዘዝ ያምረዋል። ዋናው ልብ ተግባር እንጂ ስምና ስያሜ አይመስለኝም። ከስያሜው በፊት ሃይማኖቱን ምሰሉ፣ ከስያሜው በፊት ለኛ ተጨነቁልን። ከዚህ ሁሉ ሴራ መነሻ የሆነው ዋነኛው የመጀመሪያው የትንኮሳ ደብዳቤና የትላንቱ ፕሮግራም መቀየር በተሰጠው የዘገየ በተገቢው ልክ ያልተገለጸ ምላሽ መካከልም ብዙ ልዩነት አልታየኝም። ወይ ደግሞ በሌላ አገላለጽ የአፍጥር ፕሮግራሙ መልክ ወደ ሌላ ከፍ ያለ የህልውና ጥያቄ እንዲሻገር አድርጎት ነው የዛሬው ስሜት የተፈጠረው። በዚህ ስሜት ላይ የዘገየውና በይፋ ያልተገለጸው ቀርፋፋ ውሳኔና ቁጥጥር በየትኛውም መንገድ ይሁን ብቻ ሁለቱን አደገኛ ጉዳዮች አስተሳስሯቸዋል፣ አናቧቸዋል። የጉዳዩን ክብደት በልክና በአግባቡ ያለመረዳትና ያለመያዝ እንዝላልነት ታይቷል፣ ወይ ደግሞ መሰሪነት፣ ምናልባትም የውስጥ አርበኞች ሴራ አፍጥጦ የወጣበት ይመስለኛል። በዚህም ለአንደኛው የነጋዴ ኃይል በየትኛውም መጠን ይሁን ተጨማሪ ማቀጣጠያ አቀብለውታል። በሙስሊሙም ድንቅ ብልሃት ጭምር የታለፈ አደጋ ይመስለኛል። ሁለተኛው የሙስሊሙ ማህበረሰብ ትላንት ያከሸፈው በጣም በርካታ የተጠኑ ሴራዎችን ነው። ስሙን ሊያጠለሹ ያሰፈሰፉትን፣ በስሙ ሊነግዱ የቋመጡትን፣ በደብዳቤዋ በኩል ቀድሞ የተሸረቡ ተያያዥ ሴራዎችን፣ የውስጥ አርበኞችን ስውር ሴራ ኢትዮጵያን ለማፍረስ ስንጥቃቱን ማባባስና መጠቀም ነው ብለው በአደባባይ ለተናገሩ ባዕዳንና እሱን ለማስፈጸም ለሚተጉ የኛው ቅጥረኞች በአደባባይ የተሰጠ ሰላማዊ ምላሽም ነው። እነዚህንና ሌሎችም በርካታ የጥፋት ድግሶችን በመሻገር ነው ሰላማዊነቱን ዛሬም በድጋሚ ያረጋገጠው። ይህ እንደ ዜጋም እንደ ሙስሊምም እጅግ አድርጎ ያኮራል። ለዚህ ደግሞ ተገቢው ክብር መስጠትና በጉዳዩ ላይ እንቅፋት የነበሩትን ሁሉ ማጽዳት፣ ተገቢውን እርምጃ መውሰድ፣ ችግሩንም አሁን ከተባለው ባሻገር በጣም አሳማኝ በሆነ መልኩ በዝርዝር ለሕዝቡ ማስረዳት ይገባል። ከነበሩት ስህተቶች ባለፈም ጉዳዩን የፖለቲካ ለማድረግ የጉዳዩን መደምደሚያ ወደ ራስ አጀንዳ መልሶ የካርድ ጨዋታ ለማድረግ የጣሩትም ግን ተመልክተናቸዋል። አላህ ለነሱም ልብ ይስጥልን። አላህ ከተደገሰው መከራ ሁሉ እንዲህ ባሉ ጥበቦች ያሻግረናል። የወደፊቶቹንም ያሻግረን። ኢንሻአላህ እናልፈዋለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።